እንግዲህ እንደሚታወቀው እስራኤል በጣም አስቸጋሪና ከሃዲ ሀገር ነች። By the way፣ ያስጠጓቸውን ፍልስጤሞችን እንኳን በምን አይነት መንገድ እንደካዱና መልሶ አባሯቸው እነሱ ቦታ ላይ መቆናጠጥ እንደፈለጉ ዓለም የሚያውቀው ነገር ነው ማለት ነው። የሚገርማችሁ ነገር ደግሞ ሌላው ምንድን ነው? እስራኤል እንደ ሀገር ሀገር ልሁን ብላ ለዓለም ባቀረበች ጊዜ፣ ሙሉ የአረብ ሊጎች deny ባደረጓት ጊዜ ኢራን ብቻ ነበረች እስራኤል ሀገር ትሁን ብላ ከአረብ ሊግ እንደ ሀገር እሷን accept አድርጋት የነበረችው ማለት ነው። ብዙ እስራኤሎችም ኢራን ውስጥ ይኖራሉ። ግን በሚገርም ሁኔታ at the same time እሷ የምትፈልገው አይነት አሰራር ለእሷ የሚያሽቋልጥላት መሪ ከሌለ ደስ ስለማይላት እስራኤል ድጋሜ ጦርነት ከፍታ ከይሄ ሁሉ ውጥንቅጥ ውስጥ የገባችው ማለት ነው ከኢራን ጋር። በአጠቃላይ ግን ያው አንድ የተለመደ ነገር ዓለም ላይ ምንድነው፣ ጆሮአችን ላይ እየሰማን የለመድነው ነገር ምንድነው? በቀን by the way በመቶዎች የሚቆጠሩ ጋዛዎች ይሞታሉ፣ በመቶዎች የሚቆጠሩ ጋዛዎች ይቆስላሉ። ይሄ የተለመደ normal day to day life ነው። በተለያዩ ካምፕ ቦታዎች ላይ፣ በእርዳታ ማዕከላቶች አካባቢ፣ በተለያዩ የሆስፒታሎች ካምፖች፣ የ refugee ካምፖች even እነ ረፋህን ጨምሮ ማለት ነው። እነዚህ ቦታዎች ላይ በሙሉ ጥቃት እያደረሱ በየቀኑ ሰው እየገደሉ ነው የሚገኙት ማለት ነው። By the way፣ የአሁኑ ጦርነት የተኩስ አቁም ስምምነት የተደረገው በእስራኤል መካከልና በኢራን መካከል ያለው የተኩስ ጦርነት ስምምነት የተደረገው በኢራን ተለምና ነው።